እጅግ አሳዛኝ መረጃ፣ በራያ በአንድ ቤተሰብ አባላት ላይ ቦምብ ተጥሎ የሰው ሕይወት አለፈ። እነዚህ እነማን ናቸው ሕይወታቸው ያለፈው? እጅግ አሳዛኝና ልብ ሰባሪ መረጃ አሁን የደረሰን። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በጣም በአማራ ክልልና በትግራይ ክልል ውዝግብ ከሚነሳባቸው ስፍራዎች መካከል አንዱ ራያ ነው። ፖለቲካዊ ቀውስ የሚከሰትበትም ስፍራ በጣም በሚያሳዝን ማለት ይቻላል እጅግ አሳዛኝና ልብ ሰባሪ መረጃዎች ከዚህ በፊት እጅግ በጣም ሲሰሙም ተስተውሏል። ውጊያዎች ሲካሄዱበት የነበሩበት ስፍራም ነው። በጦርነቱ ከደቀቁ ስፍራዎች መካከል አንዱ ራያ ስፍራ ነው። የማይካድራ ጭፍጨፋ ደግሞ በጣም በሚያሳዝን ሁኔታ በዚሁ በፖለቲካ ምክንያት ኢትዮጵያኖች እንደ ቅጠል የረገፉበትም ስፍራ ነው። እስከ መቼ ነው ብዙዎቹ ግን እንደዚህ እያሉ ያሉት? እስከ መቼ ነው እርስ በርስ መገዳደል፣ መጨፋጨፍ፣ መታኮስ፣ ነቆራ ውስጥ መግባት፣ ጥላቻ? በጣም የሚያሳዝነው ሰው እኮ ተስማምቶና ተነጋግሮ በአንድ ላይ ይኖራል። የፖለቲካ ችግር በጣም በሚያሳዝን ሁኔታ አሁንም ዛሬ ከራያ የተሰማው ልብ ሰባሪ መረጃ ነው። በአንድ ቤተሰብ ላይ ቦምብ እንዴት ይጣላል? በጣም በሚያሳዝን ሁኔታ እጅግ ልብ ሰባሪ መረጃ ነው ከወደ ራያ እየተሰማው። ሰሞኑንም ወደ ደቡብ ትግራይ አካባቢ የህወሓት ኃይሎች በግድ ሰራዊቶቻቸውን ማሰማራታቸውም የሚታወስ ነው። በዚሁ 4 ቀን ውስጥ ደግሞ ተረጋግቶ የራያ ሰላም ተመልሷል ቢባል ማምሻውን የተሰማው እጅግ አሳዛኝ መረጃ ነው። ትናንትና ምሽት በጣም በሚያሳዝን ሁኔታ ዛሬ በንጋት አካባቢ ነው መረጃዎቹ የወጡት። ቦምብ የተወረወረባቸው ቤተሰብ አባላት አሉ። እነዚህ ቦምብ የወረወሩት እነማን ናቸው? በማን ላይ ነው? እነማን ሞቱ? በሚሉ ዙሪያ አሁን ደግሞ ዋናው ተፈላጊ የነበረው ግለሰብስ ማን ነው? በምን ምክንያት ፈለጉ? በሚሉ ዙሪያ ነው። እንግዲህ የሞቱት በጣም በሚያሳዝን ሁኔታ የአቶ ሰለሞን አያለው የሚባሉት በስፍራው የሚገኙ ነው። እንግዲህ ሁለት አቅጣጫ መረጃዎች እየወጡ ይገኛሉ ማለትም ነው። የእሳቸው ልጅም መልከ መልካም ቆንጂዬ የአብስራ የምትባል ህይወቷ አልፏል። እንግዲህ መረጃ ምንጮች እንደሚሉት ከሆነ ሌሊት 7 ሰዓት ላይ አቶ ሰለሞን አያለው ላይ አፈና ሊያደርጉት እንደነበሩም ነው የወጡት መረጃዎች የሚያሳዩት። እስከ ቤታቸው ሄዶ ከዛም አቶ ሰለሞን አያለው ተኩስ ከፈቱ። ምክንያቱም ታጣቂው ላይ ማለትም ነው። በዚሁ ላይ ቦምብ በመጣል ወዲያው በተጣለው ቦምብ የአብስራ ሰለሞን ህይወቷ ሲያልፍ የ7 አመቱ ልጅ ወደ መሆኒ ሆስፒታል በመሄድ እያለ ህይወቱ አልፏል። ሚስቱና የ22 አመቱ ልጁ ደግሞ refer ተብለው ወደ መቀሌ ሆስፒታል ተወስዷል። ምን አይነት ጊዜ ነው የደረሰው? ሙሉ ቤተሰብ ላይ ነው ጥቃቱ የተፈጸመው። በአሁን ሰዓት አቶ ሰለሞን አያለው በኮማ ውስጥ መቀሌ ሆስፒታል እንደሚገኙ ጭምርም ነው። እጅግ አሳዛኝና ልብ ሰባሪ መረጃ የደረሰን ማለትም ነው። ኮማ ማለት እንደሚታወቀው በህይወትና በሞት መካከል ሆኖ ነው ሕክምናቸውን እየተከታተሉ ያሉት። በዚህ ደረጃ እንዴት ይፈጸማል በማለትም ነው። ታጣቂ ቡድኖች ተኩስ ከፍቷሉ። በምን ምክንያት ነው? አካባቢው ላይ በጣም በሚያሳዝን ሁኔታ ህዝቡ ሰላሙን እንዳጣ በህወሓትና በተለይ በፋኖ ታጣቂ መካከልም በእጅ አዙርም ጦርነት ወይም ስታኮሱም ይስተዋላል። አልፎም ደግሞም የመንግስት ጸጥታ ኃይልም እግሩን ረግጦ እንዳይሰራም በከፍተኛ ሁኔታም challenge የሚደረግበት ስፍራም እንደሆነ ጭምርም ነው። በአማራ በኩል መሬቱ የኔ ነው ይባላል፣ ትግራይ በኩልም መሬቱ የኔ ነው ይባላል። ከዛም የተነሳ ከፍተኛ ውጥረት በመነሳቱ በዚሁ በወልቃይት ጠገዴ አካባቢ የተለያዩ ውጊያዎች ከዚህ በፊትም ሲካሄዱ ከርመዋል። ስለዚህ በመነጋገርና በመወያየት መፍታት ይሻላል። ህዝቡን ያማከለ ሰላማዊ መንገዶችን መምረጥ ነው የሚሻለው። እርስ በርስ ተገዳድሎ ሰው የት ነው የሚደርሰው? ስር ያለው የድሃ ልጅ እያለቀ ነው። ስር ያለው ማህበረሰብ ሰላሙን አጥቷል። በጣም የሚያሳዝነውና ልብ የሚሰብረው ይህ ሰው በአሁኑ ሰዓት ያለበት አሳዛኝ ሁኔታና እያሳለፈ ያለው መከራ በጣም ከባድ ነው። ለመናገርም እጅግ አስቸጋሪ ነው። በጣም ልብ ሰባሪ መረጃ ነው። የአቶ ሰለሞን ልጆች እንግዲህ ህይወታቸው አልፏል ማለትም ነው። በርካቶችም ሀዘናቸውን እየገለጹ እንደሚገኙ ጭምርም ነው። ያልተጠበቀ ክስተት ነው። እንዴት በዚህ ደረጃ ሰው ይጨክናል?
በማለትም ነው። ይህ ነገር ሊደረግ አይገባም። ትግል ከሆነም በሰላማዊ መንገድ መታገሉ ይሻላል። ደግሞ እንታገላለን የሚባሉ ለየትኛው ህዝብ ነው ታዲያ እነዚህ ሰው እየገደሉ በማለትም ነው የወጡት መረጃዎች የሚያሳዩት። ራያ የአቶ ጌታቸው ረዳ ትውልድ ስፍራም እንደሆነ ይነገራል። እንግዲህ በዋናነት በዚህ አካባቢ ሰላም ካልመጣ አሁንም ህዝቡ ማለቁ ነው። ከዛም የተነሳም ነው ህወሓትና በአቶ ጌታቸው ረዳ መካከልም ከፍተኛ የሀሳብ ልዩነት የተፈጠረው። በሰላማዊ መንገድ መፈታት አለበት። በጉልበት ከተከዳ አብሮ አደጎቻቸው አሉ። በዚሁ በጦርነቱ ያጡት አቶ ጌታቸው ረዳ ህመሙን ምን ያህል እንደሆነ አስቸጋሪ እንደሆነ ያውቃሉ። የበለጠ የባሰ እልቂት ነው የሚመጣው። ህወሓት በጡንቻ የሚሄድበት፣ በዚሁ በኩል ደግሞ የአማራ ታጣቂዎች፣ በዚህ በኩል መንግስትም በሰላማዊ ሁሉም ነገር በሰላማዊ መንገድ እንጂ በጡንቻ የሚመጣው ነገር የለም። ሌት ከቀን በቀልን እየወለደ በጣም በሚያሳዝን ሁኔታ በርካታ ቁጥር ያላቸው ቤተሰቦች ንጹሃኖች በጣም በሚያሳዝንና ልብ በሚሰብር መልኩ ህይወታቸው ሲያልፍም ነው እየተስተዋለ ያለው። ስለዚህ ይህ እስከ መቼ ነው? ይህ ጦርነት እስከ መቼ ነው? በማለትም ነው እጅግ ልብ ሰባሪ ነው። በአሁኑ ሰዓት እንግዲህ እሳቸው ኮማ ውስጥ ነው የሚገኙት። አሁንም ውጥረቱ እንዳለም ነው የወጡት መረጃዎች የሚያሳዩት። ሰላም መጥቷል ሲባል ደግሞ ዳግም ውጥረት መነሳቱ በርካታ ኢትዮጵያኖችንም እንዳሳዘነና እንዳስቆጣ ጭምር በተለይ በዚህ ቤተሰብ ላይ እንዴት ቦምብ ተወረወረ በማለትም ነው። ጥሎ አይሄዱም ወይ ከተታኮሱ? እንግዲህ በጣም በሚያሳዝን ሁኔታ ልብ በሚሰብር መልኩ በዚህ ደረጃ እንግዲህ ጥቃት ሲፈጸምባቸው በርካቶችንም ልብ የሰበረ ክስተትም ነው። ማታ 7 ሰዓት ላይ የሆነው ነው። ሌሊት 7 ሰዓት አካባቢ እንደዚህ አይነት ጥቃት መፈጸሙን ነው የአካባቢ ነዋሪዎችም መረጃቸውን እየገለጹ ያሉት። ራያ በአሁኑ ሰዓት ከፍተኛ ሀዘን ላይ እንደምትገኝ ጭምርም ነው። በጣም ልብ የሚነካ ክስተትም ነው። ወደ መቀመጫ ዙሪያ ብመጣ የተሻለ ይሆናል። አሁንም ወደ መቀመጫ ዙሪያ የድሃ ልጅ እያለቀ ነው። ስር ያለው ማህበረሰቡ እያለቀ ነው። ህዝቡ መንቃት አለበት። የኢትዮጵያ ህዝብ መንቃት አለበት። ሰላሙን መንገድ መምረጥ አለበት። አፈሙዙን መምረጥ የለበትም። የፖለቲከኞች ንግግርን ወደዛ መጣል አለበትም። መቀበል የለበትም። ጦርነትን የሚሰብክ ማንኛውም ፖለቲከኛ መቀበል የለበትም። እየገበረ ያሉ ለልጁ ነው። ለልጁ ጠላት አይሁን። ማህበረሰቡ ይንቃ። በቃ ከዚህ በኋላ በጣም በሚያሳዝን ሁኔታ በርካቶችም እያሉ ያሉት ማህበረሰቡ ይንቃ። በቃ በደንብ ወጥቶ ይንቃ። በቃ ምክንያቱም ልጁ ነው እየሞተ ያለው፣ ማንም አይደለም። ነገ እየሞተ ያለው የፖለቲካ አጀንዳቸውን እዛው በጣም በሚያሳ ህዝብ ለህዝብ ችግር የለበትም። የኢትዮጵያ ህዝብ እርስ በርስ በፍቅር ተጋብቶ ተዋልዶ ራያ ብትሄዱ ሂዱና እዩ። አማራና ትግሬ ተጋብቶና ተዋልዶ ነው የሚኖረው። ግን ህዝብ ለህዝብ በጣም በሚያሳዝን ሁኔታ በፖለቲካ እየመረዙ ቤት ባለትዳሮችን እያፋቱ በጣም በሚያሳዝን ሁኔታ ይህ እስከ መቼ ነው የሚቀጥለው? ባለትዳሮችን እንደዚህ እየተፋቱ በጣም በሚያሳዝን እርስ በርስ እየተታኮሱ እየተጋደሉ ነገሮች እየተቀባበሉ በፖለቲካ ልዩነት በጣም በሚያሳዝን ሁኔታ ፖለቲከኞች ንግግር ለምንድነው ቦታ ሰጥተው የሚያስገቡት? ለልጆቻቸው ለምንድነው የማያስቡት? ለምንድነው ብሔርተኝነት የሚያስፈልገው? በጣም በሚያሳዝን ሁኔታ የዚህ ውጤት ነው ብዙ ሰዎች እያለቁ ያሉት፣ እንደ ቅጠል እየረገፉ ያሉት። ለምን የኔ ማለት ቀርቶ የኛ ለምን አንልም? ሁሌ የኔ የኔ ለምንድነው የምንለው? የኛ ለምን አንልም? አብረን የጋራችን ለምን አንልም? ሁሉን ነገር በሰላማዊ መንገድ ለምን አንፈታም? በጣም የሚያሳዝነው እስከ መቼ ነው እንደዚህ እልቂትና እርስ በርስ ሰው ንጹሃን የሚገደሉበት ሁኔታ? በጣም በሚያሳዝን ሁኔታ ይህ ገና ህይወቱን በቂጥ ያላየ ወጣትና ደግሞ ልጅቷ ስትሞት እንዴት በጣም በሚያሳዝን ሁኔታ ልቡ ህዝቡ አልተሰበረም? እንዴት በዚህ ደረጃ ይጨካከናል? ሰው ለምን ፖለቲከኛ ሆኖ በዚህ ደረጃም ደግሞ ጥላቻንና ጦርነትን የሚሰብከው? ፍቅርን ይስበክ። በጣም አሳዛኝና ልብ ሰባሪ መረጃ ነው ከወደ ራያ የተሰማው ማለትም ነው። ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ከሚዲያችን እስካሁን ድረስ አብሬያቸው ቆየሁት። ሚኪ ነኝ ከሚኪ ታቦር ኢንፎ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።